ሰላም፣ እንተዋወቅ፣ ማን ልበል?
እሺ፣ ስንታየው እባላለሁ።
እኔ አብዱ መሀመድ አሊ እባላለሁ።
ዮናስ ይባላለሁ። ወይዘ ማርያም።
ዲያጎ ጆታን ታውቀዋለህ? ማን ነው?
ዲያጎ ጆታ የሊቨርፑል እግር ኳስ ተጫዋች ነው። አልፏል። አዝኛለሁ።
በዲያጎ ጆታ ህልፈት ምን ተሰማ?
ጥልቅ ሀዘንና ለሊቨርፑል ደጋፊያንና ለቤተሰቡ ጥልቅ ሀዘኔን እገልጻለሁ። አዝነናል እኛም።
ዲያጎ ጆታ እንኳን ዛሬ እኔ ይቅርታ አድርጊልኝና ሬዲዮ ላይ የሰማሁት፣ ኳስ ውስጥ የለውም። Hobby ኳስ ላይ አይደለም።
በኢትዮጵያ የምታደንቀው ስፖርት ጋዜጠኛ ማን ነው? ለምን?
እኔ ድሮ ነበረ ተመስገን በየነ የሚያስተላልፈን፣ እሱ አደንቀዋለሁ። ተመስገን በየነ ከጋዜጠኛ የማደንቀው እሱ ነው።
ብስራት ፈርቀዳጅ ስለሆነ የመጀመሪያው ነው። ብስራት ኤፍኤም እሱ ነው የሚመቸኝ።
መንሱር አብዱቀኒ አደንቀዋለሁ። ትንታኔውና የኳስ እንደ expert አድርጌ ነው የምቆጥረው በእኔ እይታ ማለት ነው። ኳስ ሲተነትና ያለውን እንትኑን የኳሱን ሁኔታ አተናተኑና ሁኔታው ወደ ኳስ ዓለም ውስጥ እንድገቢ ያደርግሻል። በሱ ምክንያት አደንቀዋለሁ።
ከጋዜጠኛው አሁን ላይ ኤፍሬም የማነ፣ ትሪቡን ስፖርት።
ከኢትዮጵያ ፕሪሚየር ሊግ ውስጥ ከሚሳተፉ ክለቦች ውስጥ ቢያንስ አምስቱን ጥቀስልኝ።
እሺ፣ ወላይታ ድቻ አንድ፣ ኢትዮጵያ ቡና ሁለት፣ ቅዱስ ጊዮርጊስ፣ ንግድ፣ የኢትዮጵያ መድን፣ የኢትዮጵያ ኤሌክትሪክ መብራት፣ አንድ ቡድን ነበረ፣ የቆየ ቡድን ነው፣ ግን በአሁኑ ሰዓት በጣም ጥሩ ሁኔታ ላይ የሚገኝ አንድ ቡድን ስሙ መቻል የሚባል ቡድን፣ መከላከያ፣ እሱን አድናቂ ነኝ። እንዲያውም የመቻል በአሁን ጊዜ መታየቱ እኔ ጩጬ ሆኜ ነው የማውቀው። የመቻልን ቡድን ማለት በተለያየ የስፖርት ዘርፎች ላይ ይሳተፍ ነበረ። በዛ ጊዜ ነው የማውቀው። በአሁኑ ሰዓት በሀገር ውስጥ እንደዚህ አይነት እግር ኳስ መጫወትና መታየቱ ክለቡ ደስታን ፈጥሮብኛል። ቅርብ ጊዜ ስለሆነ ያየሁት ማለት ነው።
ከኢትዮጵያ ፕሪሚየር ሊግ ሀዋሳ ከነማ፣ አርባ ምንጭ፣ ወላይታ ድቻ፣ ኢቡና፣ ጊዮርጊስ፣ ፋሲል ልጨምር፣ ፋሲል፣ ድሬዳዋ አይበቃ?
ወልዋሎ፣ ቡነባ ብዙ ናቸው። ጊዮርጊስ፣ ሲዳማ፣ ወላይታ።
ይህ በምስሉ ላይ የምትመለከተው ግለሰብ ማን ነው? ለምንድን ብሔራዊ ቡድን ነው የሚጫወተው?
ሳሙኤል ናኒ፣ እሺ፣ no፣ አይደለም፣ ሳካም አይደለም። ይህ ዘፋኝ ነው ይመስለኝ። ይቅርታ አድርግልኝና የሩዋንዳውን ዘፋኝ ነው ይመስለኝ።
ጋቶች ፓኖ ይመስለኛል። የኢትዮጵያ ብሔራዊ ቡድን ጋቶች ነው። ጋቶች ይመስለኛል።
ስሙን ጠፍቶብኛል።
በ30 ሰከንድ ውስጥ ምን ያህል የአፍሪካ ሀገራትን ትጠራልኛለህ? አስጀምር።
እሺ፣ ሴኔጋል፣ ሳውዝ አፍሪካ፣ ማላዊ፣ ጋና፣ ኮንጎ፣ ብሩንዲ፣ ናይጄሪያ፣ በቃኝ። እሺ፣ ኮት ዲቫር፣ በቃ።
ኢትዮጵያ፣ ቦትስዋና፣ ናይሮቢ፣ ዚምባብዌ፣ ሞሮቪያ፣ ካዛብላንካ ሞሮኮ፣ plus ናይጄሪያ፣ አልጄሪያ፣ ዛንዚባር፣ ሩዋንዳ፣ ብሩንዲ፣ ቡርኪና ፋሶ፣ ኮንጎ፣ ጅቡቲ፣ ኤርትራ።
ኢትዮጵያ፣ ኡጋንዳ፣ ሶማሌ፣ እንግዲህ ኧረ ምን አፍ ላይ ያለን አልመጣም ይላል። ሶስት እንትን ብያለሁ።